በዚህ በኦርቶዶክስ አስተምሮ ዙሪያ መልስ እሰጣለሁ የሚል ትንሽ ጺሙ ረዘም ያለ ልጅ፣ ብዙ የቤተክርስቲያኒቱ እውቀት የለውም። በእርግጥ።
ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ።
ከኔ ጋር ለመነጋገር ምን አይነት ድፍረት ኖሮ ነው የምትመጣው? እዛው ቁጭ ብለህ ስማ፣ መንፈስ እንዳይጋባብኝ ወጋውልህ። እዛው ቁጭ ብለህ ስማ።
እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳም።
ሰላም ሰላም፣ ውድ የደጀ ሰላም ቤተሰቦች እንደምን አላችሁ? እንግዲህ ለዛሬ ይዤላችሁ የቀረብኩት ያው በሰሞኑ ፓስተር ትዝታው ሳሙኤል እና አክሊለ ወይም በቲክቶክ ስሙ እናውቀዋለን። ብዙ ኦርቶዶክሳውያንም ትምህርት ጠንቅቆ የሚያውቅ ወንድማችን ነው። እንዲሁም ደግሞ ከተለያዩ ውይይቶችን በመፍጠር ከፕሮቴስታንት መምህራን ወይም ዘማሪ ከምንላቸው ጋር ውይይት እያደረገ ብዙዎቹን ወደ ኦርቶዶክስ የመለሰ ያሳመነ ወንድማችን ነው ማለት ነው። ከዚሁ ጋር ተያይዞ ከፓስተር ትዝታው ጋር አንዳንድ ኃይለ ቃላቶችን ተለዋውጠዋል። በውይይትም ለመነጋገር ያው ቀጠሮ የያዙበት ሁኔታ አለ። ከዛ በፊት ግን ምናልባት ዘመዴ ወይም ዘመድኩን እናውቀዋለን ሁላችንም፣ ስለ ትዝታው የሚያውቀውን ነገር ይነግረናል። እስቲ ስለሱ ማናውቃቸው ነገሮች አንዳንድ ነገሮች የሰማናቸው አሉ። እስቲ እሱን አዳምጠን ሀሳባችንን እንሰጣለን።
አሁን ትዝታውን ተመልከቱት። ትዝታው ሳሙኤል እንዴት አይነት ድምፃዊ፣ እንዴት አይነት ቀዳሽ፣ እግዚአብሔር ለክብር አብቅቶት ከነ ኮተቱ ከነምኑ ስልጣነ ክህነት ደረጃ ያደረሰውን፣ እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ትዝታው በጣም እግዚአብሔር እየሰማኝ ነው። አሁን እየሰማኝ ነው። ካልሰማኝም ቆርጣችሁ ትልኩለታላችሁ። እግዚአብሔር ያከበረው፣ አዎ፣ የወታደር ልጅ የነበረ፣ አባቱም እንደዚሁ ኦርኬስትራ ነገር የነበረ፣ ነገር ግን ከቤተሰብ ያገኘውን ጸጋ ይዞ ከበጋሻው ጋር ከዲላ ተነስተው ወደ አዲስ አበባ የመጡ፣ መንፈሳዊ ኮሌጅ የገቡ፣ ነገር ግን ደግሞ ድህነት ቤቱን ላዩ ላይ የሰራበት፣ ማደግ የሚፈልግ፣ ያንን የልጅነት ድህነቱን መሻገር የሚፈልግ ልጅ ነው። ያንን ፍላጎቱን አይቶ ነው ሰይጣን ዲያብሎስ የገባበት። እንደሱ የከበረ የለም። ቢቀድስ ያምርበታል፣ ቢዘምር ያምርበታል፣ ቢሰብክ ያምርበታል፣ ከሰው ጋር ተገናኝቶ ቢነጋገር ያምርበታል። ቤተ ክርስቲያን ምንም ምንም ያጎደለችበት ያደረገችው ነገር አልነበረም። አንድ ካሴት ቢያወጣ ዓለሙን ንቅንቅ የሚያደርግ ነው። ንቅንቅ የሚያደርግ ነው።
ያው እንደሰማነው ነው እንግዲህ ዘመድኩን በቀለ ያው ከዚህ በፊትም ብዙ ታሪክ ስላላቸው በግጥም በመጻፍም በተለያየ ነገሮች ያው ይተዋወቃሉ። እነዚህ ወንድሞቻችን ያው እንደተናገረው ቤተክርስቲያን ምንም ያጎደለችበት የለም ብሏል። በእርግጥ ቤተክርስቲያን አሁን ለወጡትም ኖረው ለወጡትም ወይም ደግሞ ወጥተውም ደግሞ ለተመለሱት ቤተክርስቲያን ምንም ያጎደለችባቸው ነገር የለም። ያው ሁላችንም እናውቃለን ቤተክርስቲያን ለእያንዳንዳችን ምን ያጎደለችብን ነገር አለ። ለምሳሌ ክርስትናውን ብንመለከት ክርስትና ስንነሳ፣ ጸበል ስንጠመቅ፣ በተለያዩ የእምነት ተቋማት ስንቆርብ እንኳን የዘላለም ሕይወትን እንኳን ለማግኘት ቁርባን እንኳን በነፃ ነው አይደለ? ስለዚህ ቤተክርስቲያን ምንም ያጎደለችበት የለም ሲባል ወንድማችን በተለያዩ መድረኮች ታዋቂ እንደሆነ ለመናገር ነው። ከዛም በተረፈ ደግሞ የወንድማችን መዝሙር ሲያወጣ ሁላችንም እናውቃለን። በጣም viral ወጥቶለት የሚሰማ ወንድማችን ነው። ከምንም በላይ ስለ እመቤታችን የዘመራቸው መዝሙሮች አሁን ድጋሚ መለስ ብሎ ቢያያቸው ምናልባት ራሱን እንግዲህ ምን እንደሚያስብ አላውቅም፣ ግን በጣም ትልቅ ነገር ላይ ቤተክርስቲያን የሰራ ወንድማችን ነበረ። ብዙ ኦርቶዶክሳውያንም ደግሞ እሱን የሚከተሉት ወንድሞች ነበሩ። እንዳለውም ደግሞ በሚያገለግልበት ቦታ በቅዳሴም በዝማሬም ሲያገለግል ብዙዎች በድምፁ የሚማረኩበት ወንድማችን ነው። እንዴት እንደወጣም አናውቅም። እንዳለው ምናልባት ድህነት ይዞት ከድህነቱ ለማምለጥ ብር ተሰጥቶት የተለያዩ ጥቅማ ጥቅም ተሰጥቶት ወጥቶም ሊሆን ይችላል፣ አናውቅም እንደተባለው። ስለዚህ ይሄ ነገር ያው ለብዙዎቻችን አስተማሪ ነው ብዬ አስባለሁ።
ቤተክርስቲያን ምንም እንዳላጎደለችብን ያው እያየን ነው። ብዙዎቹ የወጡትም እየተመለሱ እንደሆነ እያየን ነው። ወደፊትም ደግሞ ብዙዎቹ ይመለሳሉ ብለን ተስፋ የምናደርግበት ነው ማለት ነው። ከዚህ በመቀጠል ግን ከአክሊለ ጋር ያደረጉትን ውይይት ምናልባት ትዝታውም በአንዳንድ ነገሮች ሸንቆጥ ያደረገው ነገር አለ። እስቲ እሱን ተከታትለን እንመለስ።
አክሊል የሚባል ሰው፣ አክሊሉ ወይም አካሉ የሚባል በዚህ በኦርቶዶክስ አስተምሮ ዙሪያ መልስ እሰጣለሁ የሚል ትንሽ ጺሙ ረዘም ያለ ልጅ፣ ብዙ የቤተክርስቲያኒቱ እውቀት የለውም። በእርግጥ ግን ይሄ ካነበበው ከጉግል ላይ search ያደረገውን ነገር በእኛ አገልግሎት ዙሪያ መልስ ለመስጠት ይሞክራል።
ያው እንግዲህ እንደሰማችሁ ነው። መጀመሪያ ስሙን ለመጥራት በጣም ተግደረደረ። ከዛም አልፎ ደግሞ እንዳያችሁት እውቀት የለውም እያለ ነው። እውቀቱን ያገኘው ከቲክቶክ መንደር እንዲሁም ደግሞ ከተለያዩ ጉግል search በማድረግ ነው እንጂ በቤተክርስቲያን ተምሮ ያገኘው እውቀት የለም ብሎ የሚናገርበት ነገር አለ። ይህንም ያለው በእርግጥ በቀደመው ቪዲዮ ላይ ስለ ታቦት ያነሳው ነገር አለ። እሱም ስለ ታቦት እኔ ወደ ኦርቶዶክስ የምመለሰው ታቦት ለእኔ ለመግለጽ ይከብደኛል፣ ታቦት ብሎ የሚገልጻቸው ነገሮች አሉ። ለእሱ መልስ የሰጠበትን ቪዲዮ አይቶ ይመስለኛል። እስቲ ቪዲዮን ተከታትለን እንመለስ።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱ ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን።
አዎ እንመለሳለን። ምናልባት ትንሽ ላስደምጣችሁ ብዬ ነው። ያው እንግዲህ እንደተገለጸው አይደለም። ይህ ወንድማችን በቤተክርስቲያን ትምህርት የተማረ፣ በቴዎሎጂ ትምህርት ያለፈ፣ እንዲሁም ደግሞ ጥንቅቅ አድርጎ መጽሐፍ ቅዱስን የሚያውቅ፣ መጽሐፍ ቅዱስን ብቻ ሳይሆን አዋልድ መጽሐፍትንም እንደምታዩትም ደግሞ መዝገበ ቃላትን ሙላ ከነ ጥቅሳቸው የት እንዳሉ የሚያውቅ ወንድማችን ነው። እሱ ያው ከ Google search አድርጎ፣ ምናልባት ከ Google search ስናደርግ ብዙዎቻችን እናውቃለን፣ ለማንበብ እንዲሁም ደግሞ ለማስረዳት እንቸገራለን። ይህ ወንድማችን ግን እንደምናየው ሙሉ ሙሉ ሰው ነው ማለት ይቻላል። በቤተክርስቲያን እንግዲህ ቴዎሎጂ ትምህርት የተማሩትን ቃለ ወንድሞቻችን መጽሐፍ ቅዱስ ጥቅሶችን በቃላቸው የሚይዙ፣ ትዝታው እንዳለው ሳይሆን ያው እንደምታዩት ነው ማለት ነው። ስለዚህ ፍለጡት፣ ቁረጡት ያሉት ነገሮች ስለ ታቦት መልስ እየሰጠው ነው ማለት ነው። እንግዲህ ይህ ትዝታው ማለት ሁላችንም እንደምናውቀው ካህን የነበረ፣ ታቦቱን ሲያከብር የነበረ ወንድማችን ነው። ዛሬ እንደዚህ አይነት ኃይለ ቃላትን ለመናገር ምን እንዳስገደደው አናውቅም። ምናልባት ዘመድኩን እንዳለው ሰይጣን አሳስቶት ሊሆን እንደሚችል ተስፋ አደርጋለሁ። አክሊለ መልሱን ይቀጥላል፣ እናዳምጠው።
ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው፣ ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ፣ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። "Let us then return from that table like lions breathing fire, having become terrible to the devil" ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ፣ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ፣ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው። ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና። ይቆየን።
ያው እንደተከታተልነው ነው። አጥጋቢ መልስ ነው የሰጠው። ምናልባት ለእሱ ብቻ አይደለም መልስ የሰጠው፣ ለብዙዎቻችን ለኦርቶዶክሳውያንም አንዳንድ ጊዜ ስለ ታቦት የማናውቃቸው ነገሮች አሉ። እንዲሁም ደግሞ ቅዱስ ቁርባን ስንቀበልም ወይ ልጆቻችን ሕፃናትን ስናስቆርብ ወይ እናቶቻችን አባቶቻችንን ስናስቆርብ የማናስተውላቸው ነገሮች ነው ስንቆርብ የነገረን ማለት ነው። ስለዚህ ያው ለትዝታው ንቃ ወንድሜ፣ ወደ ኦርቶዶክስ ተመለስ። ኦርቶዶክስ ብትመለስ ያው እንዳለው ቤተክርስቲያን ደስ ይላታል እንጂ የሚጨመር ነገር የለም። በተለያዩ መድረኮችም ሲባል ነበረ። የሚቀነስ እንደሱ ሲባል የሚቀነስ ዶግማ የለም፣ የሚጨመር ዶግማ የለም። ስለዚህ ለቤተክርስቲያን ደስታዋ ብቻ እንደሆነ አበክሮ ነግሮታል ማለት ነው። ምናልባት ይሄ ነገር ምናልባት በመድረክ ይገናኙ ይሆን፣ ወደፊት የምናየው ይሆናል በቲክቶክ መንደር። ግን ትዝታው እንደዚህ ነገሮች ላይ ደፍሮ ይመጣል የሚል እኔ ግምት የለኝም። ምናልባት እናንተ ምን ትላላችሁ? Comment መስጫ ላይ አስቀምጡልኝ። ከዚህ በመቀጠል ግን ወይም ዘመዴ የምንለው ዘመድኩን በቀለ እነዚህ ተመልሰው ስለሚመጡ፣ ኦርቶዶክስ ወጥተው ተመልሰው ወደ ኦርቶዶክስ የሚመለሱ ወንድምና እህቶቻችንን እንዴት አድርገን መቅረብ እንዳለብን እንዲሁም ደግሞ እንዴት አድርገን መያዝ እንዳለብን የሰጠው ምክረ ሀሳብ አለ። ጠቃሚ ይመስለኛል። በተለይ ስለ ዘርፌ የሚናገራቸው ቃላቶች አሉ። እስቲ እሱን ተመልክተን እንመለስ።
ዘርፌን የተቀበሉበት መንገድ ለዘርፌ መጥፋት ደጋግሜ ተናግሬዋለሁ። ለዘርፌ መጥፋት ተጠያቂዎቹ አሁን ቤተ ክርስቲያን ውስጥ የቀሩት ሰባኪያን፣ ዘማሪያን፣ ካህናት፣ መነኮሳት ነን የሚሉ ናቸው። ልጅቷ ከዓለም ነው የመጣችው፣ ከጭፈራ ነው የመጣችው፣ ከዘፈን ነው የመጣችው፣ ልቧን ለማሳረፍ ነው የመጣችው። የተቀበሏት ግን በዝሙት ነው። በዝሙት ያም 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 ተሻማባት። የሆነ ነው በቅርበት የምናውቀው፣ መደበቅ አንችልም፣ መሸፈን አንችልም። ቤተክርስቲያንን ወክለው እንኳን ንግግር ሲያደርጉ አያቸዋለሁ። ወራዶች ወራዶች። አሁን ዛሬ ላይ ሆነው ዘርፌን የሚወቅሱ እነዛን ልጆች ሳይ በጣም ይነደኛል፣ ያመኛል። ዝም ሲሉ ነው ደስ የሚለኝ እንጂ አሁን ዘርፌን እቺ መናፍቅ እንዴት እንደምትሆን ያት ምናምን ምናምን ሲል ልክስክስ ነው የምለው እኔ። እናንተ አይደላችሁ ያልከሰከሳ ያርመጠመጣችኋት? እናንተ አይደላችሁም ወይ ያረከሳችኋት? በዘርፌ ነፍስ በጣም ብዙ ተጠያቂ አለ። በጣም ብዙ ተጠያቂ ምዕመናን የማታውቁት ማለት ነው፣ የማታውቁት። እሷም ደግሞ ጥብቅ ያለ ቀሚስ ይዛ ትመጣለች። ጥብቅ ያለ ነገር ይዛ ትመጣለች። መቀመጫዋን አደልባ አውደ ምሕረት ላይ ትወጣለች። እሷ የመጣች ቀን ድምጿን ብቻ ሳይሆን ዳሌዋን ለማየት እዛ የሚሰለፈው ብዙ ነበር፣ ብዙ ነበር። በጣም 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 በጣም። አሁን ዛሬ የጋምቤላ፣ የሆሮ ጉድሩ የምናምን ሊቀ ጳጳስ የሆኑት ብፁዕ አቡነ ሩፋኤል የራሳቸውን ሹፌር አምጥተው አይደል ይቺማ አታምልጥህ ብለው ከስርዓተ ቤተክርስቲያን ውጪ መስቀል አምጥተው፣ መጽሐፍ ቅዱስ አምጥተው፣ ምን አምጥተው በሉ ቃል ግቡ፣ አንቺ ባሉኝው አንተ ሚስቱኝው ብለው ማለት ሂሳብ ያደረጉት ዘርፌ ድምፅ አላት፣ ካሴት ታወጣለች፣ ሹፌራቸው ሀብታም ሊሆን ነው ማለት ነው። ክህነቱን አስፈርሰው ነው ያንን ልጅ ዘርፌን ያጋቧት ማለት ነው። ዘርፌ ክህነት ማስፈረስ ለመደች። ከዛ ደግሞ እነ ዶክተር አንዱ ዓለም ተሯሩጠው ዳላስ ወሰዷት።
አንዳንድ ነገሮች ያው በመልኩ የሚናገራቸው ነገሮች ምናልባት ትንሽ ከበድ ሊሉ ይችላሉ። ያው እንዳለውም ለምዕመናን ማወቅ የሌለባችሁ ነገር ብሎ ያስቀመጣቸው ነገሮች አሉ። በእርግጥ እውነት ነው፣ ማወቅ የለብንም። ብናውቀውም ምንም የምንጠቀመው ነገር የለም፣ ምናልባት ከሀሜት በስተቀር ማለት ነው። ግን ያው እንዳለውም እነዚህ ወንድምና እህቶቻችንን እኛንን የምናበላሻቸው፣ እኛንን የምናለማቸው የሚሉት ነገሮች አሉ። ስለዚህ አሁን ከዚህ በኋላ የሚመጡት ወንድሞቻችን አሁን የሚመጡትንም ቶሎ ወደ አውደ ምሕረት አለማውጣት፣ ቀስ እያሉ መንፈሳዊ ነገር እንዲለማመዱ፣ ምክንያቱም ረዥም ጊዜ በምንፍቅና ወይም ሙታንን በመሳደብ የተለያዩ ነገሮችን በማድረግ ስላሳለፉ እነዚህ መንፈሱ ትንሽ ሲቀርባቸው ወይም የነበራቸው መንፈስ እስኪርቅ ድረስ መቆየቱ የተሻለ ነው ብዬ አምናለሁ። ከዚህ ጋር ተያይዞ ሁላችንም የምናውቀው ዲያቆን ዘማርያም፣ መምህር ዘማርያም ቲክቶክ ሁላችንም እናውቀዋለን። በኦርቶዶክስ እምነት ብዙዎቻችን አከራካሪ ነገሮች የተነሳ ነው ማለት ነው። ይህም ደግሞ ምንድነው? አንድ ኦርቶዶክስ ሲመለስ፣ አንድ ፕሮቴስታንት ሲመለስ ኦርቶዶክሳውያኑ በጣም ጮቤ ይረግጣሉ። እነዛ ደግሞ በዛው ልክ ደግሞ የሄደው እንደዚህ ጌታ ስላልገባው ነው ምናምን ብለው ወቀሳ የሚያቀርቡት ነገር አለ። ስለዚህ ለእንደዚህ አይነት ነገሮች ምላሽ የሰጠበት አለ። እስኪ ተከታትለን እንመለስ።
ነገሌ እኮ እኛ ጋር የመጡት ይህ እምነት ትክክል ቢሆን ነገሌም እኮ የእናንተ ደግሞ ወስደናል ይልሃል። አንድ ቤተ እምነት በመጣና በሄደ ሰው ቁጥር ይለካል ሲጀመር። ለምሳሌ ኢትዮጵያ ውስጥ ያሉ አብዛኛው አርቲስቶች አሁን ባለን መረጃ ምንድን ናቸው? ስለዚህ እኛ ይሄ ማለት እኛ ኦርቶዶክስ ትክክል ነው ብለን ብንናገር ትክክል ነን ማለት ነው። በታዋቂ ግለሰቦች ነው የአንድ ቤተ እምነት ትክክለኛ የሚረጋገጠው። እና የሆኑ ታዋቂ ሰዎች ኦርቶዶክስ ሲሆኑ ትክክለኛ፣ ሲወጡ ስህተት የሆነ በጣም የሚገርም። በአንጻሩ ደግሞ ከነሱ ደግሞ እንደው በጣም ትልልቅ ፓስተር የምትላቸው ምናምን ሲመለሱ ደግሞ ጌታ ስላልገባው ነው።
ያው የብዙዎቻችን ምሳሌ ነው እሱም ሲያጠቃልል የተዘጋው ማለት ነው። አንድ ሰው አንድ ክርስቲያን ሲመለስ እንደተባለው ቤተክርስቲያን በመላእክት ታላቅ ደስታ ይሆናል። ከዛ በተረፈ ግን ምንም የሚጨምረው የሚቀንሰው ነገር የለም። ቅድም ብያቸዋለሁ ማለት ነው። ስለዚህ በተለያዩ ቲክቶክ ወይም ፌስቡክ ወይም በተለያዩ የ social media ዎች እርስ በርሳችን የምንቧቀስ ወንድምና እህቶቻችን በተቻለን አቅም ያው ቢቻል ሰላማዊ ምክክር አድርጎ የተሻለ ነገር ማድረግ ቢቻል ወደ ኦርቶዶክስ የሚመጡበት፣ ካልሆነ ደግሞ ካልመጡም ደግሞ ምንም የሚቀንስ ነገር ስለሌለ የራሳችንን እምነት አጠንክረን በተለይ መንፈሳዊ ሕይወታችን ላይ አበክረን እየሰራን፣ አሁን የጾም ወቅት ነው። ሁላችንም እየጾምን እየሰገድን ቅዳሴውንም እየተሳተፍን ጸበሉንም እየጠጣን እምነቱንም እየተሻሸን ገዳማትንም እየጎበኘን በረከት እየተሳተፍን በእንደዚህ አይነት ኑሮ ህይወት ውስጥ መቆየት ይገባናል እንጂ አንድ ኦርቶዶክስ ተመለሰ አልተመለሰ፣ አንድ ፕሮቴስታንት ሄደ መጣ የምንለው ነገሮች ብዙም አጨቃጫቂ መሆን የለባቸውም የሚለውን ነገሮች ነው ያነሳው ማለት ነው። ስለዚህ ሀሳባችንን ስንጠቀልለው በተለይ የዛሬ ውይይታችን ሀሳቡ የሚያጠነጥነው ምንድን ነው? ብዙዎቹ ያጠፉት ብዙዎቹ የሄዱት ቤተክርስቲያን ምንም እንዳላጎደለችባቸው እንዲታወቅ ይፈለጋል ማለት ነው። በራሳቸው ፈቃድ በራሳቸው ሰይጣን አሳስቷቸው ሰይጣን አድሮባቸው ሊሆን ይችላል የወጡ ናቸው ማለት ነው። ስለዚህ ይህንን መቀበልና ማመን ያስፈልጋል ማለት ነው። እኛንም ያለነውም እግዚአብሔር እንግዲህ ያጽናን፣ በእምነታችን ያጽናን፣ ለቅዱስ ቁርባን ያብቃን። በተባለውም ከእግዚአብሔር ጋር የምንኖርበትን እመቤታችንን ደግሞ አማላጃችን ብለን እስከ ዕለተ ሕይወት ሞታችንም የምንመሰክርበት ኦርቶዶክስ ሃይማኖታችን ጸንቶ እንዲያኖረን ያው መጸለይ ይጠበቅብናል ማለት ነው። እንግዲህ ለዛሬ ይሄን ይመስላል ያዘጋጀሁላችሁ። ሀሳብ ካላችሁ comment መስጫ ላይ አስቀምጡልኝ። ለቻናላችን አዲስ የሆናችሁ በድጋሚ subscribe አድርጉ፣ like በማድረግ ጀምሩ። ሰላም ቆዩ።